በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በተለያየ አህጉር ሆናችሁ ይህንን መርሃ ግብር ለምትከታተሉ የእግዚአብሔር ቤተሰቦች ምእመናን ሁላችሁ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላም አደረሳችሁ። በዛሬው ዕለት እንደ ቤተ ክርስቲያን ስያሜ ይህ ዘመን ዘመነ ትንሣኤ ተብሎ ስለሚታወቅ በዚሁ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤና በትንሣኤው ለእኛ ለሰው ልጆች ያገኘነውን ታላቅ ድል፣ ታላቅ ተስፋ፣ ታላቅ ሕይወት በተመለከተ ለመነጋገር እንሞክራለን። ለነቢያት፣ ለሐዋርያት፣ ለመምህራን ምስጢሩን ጥበቡን የገለጸ አምላክ ለሁላችንም ማስተዋሉን ይስጠን። ዛሬ የምንነጋገርበት ርዕስ በዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ ያለውን ኃይለ ቃል መሰረት አድርገን ነው። ይኸውም በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው የሚል ነው። ዮሐንስ ወንጌላዊ በተለያየ ስም ይታወቃል። ዮሐንስ ወንጌላዊ ወይም ደግሞ ዮሐንስ አቡ ቀለምሲስ ባለ ራእዩ ዮሐንስ፣ ዮሐንስ ወልደ ዘብዴዎስ፣ በሌሎችም የተለያዩ ስም የሚታወቀው ይህ ታላቅ ሐዋርያ በዘመነ ድምጥያኖስ ሳሉ በቁማቸው ሲሞቱ ምስላቸው ይመለክ ስለነበረ በዚህ የተነሳ ንጉሱ ዮሐንስን ተጣልቶት ፍጥሞ በምትባል ደሴት አግዞት ነበርና በዚያ ያለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ወደፊት የሚሆኑ ከዛ ቀደምም የሆኑ ብዙ ነገሮችን በራእይ ገልጦለታል። በራእይ ከገለጠለት ነገር አንዱ የትንሣኤ ዘጉባኤን ምስጢራችን ለዮሐንስ ወንጌላዊ ገልጦለታል። ያ ትንሣኤ ዘጉባኤን በተመለከተ ሲናገር ግን የትንሣኤ ዘጉባኤን ብቻ ሳይሆን ከዛ በፊት የሚሆነውንም የፊተኛ ትንሣኤ አለ ብሎ ዮሐንስ ወንጌላዊ ለእግዚአብሔር ሕዝቦች የወንጌሉን ቃል ለሚሰሙ ምእመናን ከኋለኛው ትንሣኤ ወይም ከትንሣኤ ዘጉባኤ አስቀድሞ የሚሆን ፊተኛ ትንሣኤ አለ ብሎ ጥቆማ ይሰጣል። በዚህ በፊተኛው ትንሣኤ እድል ያለው ሰው ደግሞ ብፁዕና ቅዱስ ነው ይላል። ይህ ፊተኛ ትንሣኤ ምንድን ነው? ከኋለኛው ትንሣኤስ የሚለየው በምንድን ነው የሚለውን ነገር በተረዳ ነገር ማወቅ ከእያንዳንዱ ክርስቲያን ይጠበቃል። ሁላችን እንደምናውቀው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ባህሪ ባህሪው አድርጎ በዚህ ዓለም ተመላልሶ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ 3 ዓመት ከ3 ወር ዞሮ አስተምሮ እንደተናገረ እንደ ቃሉ የሰው ልጅ በሊቀ ካህናት በጻፎች በፈሪሳውያን እጅ ተላልፎ ይሰጣል፣ ይገርፉታል፣ ይሰቅሉታል፣ ይሞታል፣ በሶስተኛውም ቀን ይነሳል ብሎ እንደተናገረ እንዲሁ ሆኗል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከህቱም መቃብር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። ይህ ቤተክርስቲያን በዋናነት የምታውጀው በዋናነት የምትገልጠው እውነት ነው። ለዓለም የምንሰብከው ታላቅ እውነት ነው። ምክንያቱም ይህ እውነት የዓለምን መልክ የሰውን ልጆች መልክ በአጠቃላይ የቀየረ ነው።
ትንሣኤ ካልተሰበከ፣ ትንሣኤ ከሌለ ክርስትና የለም። ለዚህ ነው ቅዱስ ጳውሎስ ክርስቶስ ካልተነሳማ ስብከታችንም እምነታችንም ከንቱ ነው ያለው ለዚህ ነው። ምክንያቱም ክርስትና በዋናነት መሰረት አድርጎ የሚሄደው ወይም ደግሞ ክርስትና በዋናነት የሚመሰክረው የሚሰብከው የክርስቶስን ትንሣኤ ነው። ይህ የዓለምን መልክ የሰው ልጆችን ታሪክ የቀየረ እውነታ ነውና ክርስቶስ ከሙታን ተነሳ። እሱ ከሙታን እንደተነሳ ለሰው ልጆችም ሞትን ድል የሚያደርጉበትን ሕይወት ሰጣቸው፣ ሞትን ድል የሚያደርጉበትን ስልጣን ሰጣቸው ብሎ ማስተማር የቤተ ክርስቲያን ተቀዳሚ ስራዋ ነው። ወደ ዓለምም የተላከችው ሂዱና ስበኩ ብሎ ጌታችን ሲልካቸው ሐዋርያትን ወደ ዓለም ወጥተው እንዲናገሩ በዋናነት ያዘዛቸው ዜና ትንሣኤውን ነው። ለዓለም ያደረገውን በሞቱ ያደረገውን ድህነትና ከዚያ በኋላ ሞትን ድል አድርጎ መነሳቱ፣ ድህነታችን የተረጋገጠ በትንሣኤው ነው። ጌታችን በሞት ተይዞ ቢቀር ኖሮ ይህ ሁሉ ታሪክ አይኖርም ነበር። ሞትን ድል አድርጎ ባይነሳ ኖሮ ድህነታችን ተፈጸመ ለማለት አቅም አይኖረንም ነበር፣ ድፍረት አይኖረንም ነበር። ስለዚህ እሱ ሞትን ድል አድርጎ በመነሳቱ እኛም አንገታችንን ቀና አድርገን ለመናገር ለመመስከር የሰው ልጆች መልካም ዘመን እንደመጣላቸው፣ የሰው ልጆች ከሞት ይልቅ ሕይወት እንደበዛላቸው ለመናገር የሰው ልጅ ድፍረት አግኝቷል። ስለዚህ ቤተክርስቲያን እስከ ዳግም ምጽአት ዳግመኛ ጌታችን እስኪመጣ ድረስ የምታውጀው፣ የምትናገረው፣ የምትገልጠው ታላቅ እውነት የጌታችን ትንሣኤ ነው። ለሰው ልጅ በትንሣኤው ታላቅ ሕይወት ሆኖለታልና በሞት የማይነጠቅ፣ በሞት የማይሸነፍ፣ ዳግመኛ ሞት ሊይዘው የማይችል ሕይወት ነው በክርስቶስ ትንሣኤ ያገኘ ነው። ይህን ሕይወት ግን በአግባቡ ልንይዝ፣ በአግባቡ ልንጠቀመው ያስፈልጋል። ያ ካልሆነ ይህ የተሰጠን ሕይወት በሞት ይቀየራል። ይህ የተሰጠን ተስፋ ይጨልማል። ይህ የተሰጠን ድል ይከስማል። ይህም ደግሞ የሚሆነው በራሳችን ስህተት ነው። ለዚህ ነው ዮሐንስ አቡቀለምሲስ ወይም ዮሐንስ ወንጌላዊ በራእዩ ፊተኛና ኋለኛ ትንሣኤ ብሎ የተናገረው። መቼም አንድን ሰው ዳነ ለማለት ታሞ እንደነበር መናገር ግድ ይሆናል። ያልታመመን ሰው ዳነ ብለን ልንናገር አንችልም። በሞት ያልተያዘንም ሰው ተነሳ ማለት አይቻልም። ስለዚህ የሰው ልጅ በክርስቶስ ትንሣኤ ትንሣኤ አግኝቷል፣ ክርስቶስ የትንሣኤያችን በኩር ነው እያልን ለመናገር የሰው ልጅ ከዚያ በፊት በሞት ተይዞ እንደነበር ማወቅ መናገር ግዴታ ነው የሚሆንብን። ያም በምን ምክንያት ሞት ወደ ዓለም እንደገባ በመጽሐፍ ቅዱስም በተለያዩ ጸሐፍትም ተገልጿል። በአዳም ስህተት ሞት ወደ ዓለም ገብቷል። ቅዱስ ጳውሎስ በአንድ ሰው ምክንያት ሞት ወደ ዓለም ገባ እንዳለ በአንድ ሰው ምክንያት ሞት ወደ ዓለም ገብቷል። ሞት ምንድን ነው ካልን እንደ ቤተ ክርስቲያን አስተምህሮ ሞት በሁለት ይፈታል። አንደኛው ሞት ሞተ ስጋ እንለዋለን። ይህ ሞተ ስጋ የነፍስ ከስጋ መለየት ነው። ስጋን የምታንቀሳቅሰው፣ ስጋን እንዲናገር፣ እንዲያስብ፣ እንዲያስተውል፣ እንዲንቀሳቀስ የምታደርገው በውስጡ ያለችው ነባቢት ነፍስ ናት። ይህቺ ነባቢት ነፍስ ስትለየው ሰው ነፍሱና ስጋው ሲለያዩ ሞተ ተብሎ ይነገራል። ምክንያቱም ቀድሞ ያደርገው የነበረውን ተግባር መፈጸም አይችልምና እንዲሁም ደግሞ የተለያዩ ለውጦች በሱ ላይ ይከሰታሉና ያ ሰው ሞተ ብለን እንናገራለን። ይህ ለኃጥኡም ለጻድቁም የሚሆን ነው። ለሁሉ ስጋ ለባሽ የተሰጠ ርስት ነው። ከሞት ውጪ የሚሆን ማንም የለም። ይህንን ቃል ክቡር ዳዊት ሲናገረው መኑ ሰብእ ዘየሐዩ ወኢይሬእያ ለሞት ብሎ ይናገራል። ሰው ሆኖ የማይሞት ማን ነው ብሎ ይናገራል። በዚህ የተነሳ ነው ነቢያትም ሞተዋል፣ ሐዋርያትም ሞተዋል፣ ጻድቃንም ሰማዕታትም ሞተዋል። ልክ ኃጢአተኛው እንደሚሞተው ሁሉ ጻድቃንም ይሞታሉ። ሞት ይህ የስጋ ሞት ወይም የስጋ ከነፍስ መለየት ለሁሉ የተሰጠ ነው። ይህ ነገር ብዙ የሚደንቅ አይደለም። ምክንያቱም ለሁሉ የተሰጠ የስጋ ርስት ነው። አዳም አባታችን ስህተትን በሰራ ጊዜ እግዚአብሔር የሰጠውን ትእዛዝ ባፈረሰ ጊዜ የመጣበት ዕዳ የመጣበት ቅጣት ነው ሞት። ስለዚህ ይህንን ከኃጢአት ርቀው የኖሩ ሰዎች ሳይቀር ይህ ዕዳ በእነርሱ ላይ ሁሉ ደርሶባቸዋል። ምክንያቱም የአዳምን ባህሪ ይዘዋልና የአዳምን ባህሪ ስለያዙ በአዳም ላይ የደረሰው በአዳም ላይ የተፈረደው ፍርድ በእነሱም ላይ ደርሶባቸዋል። ለዚህ ነው የቤተ ክርስቲያን ደራሲያን አሁን ለምሳሌ የእመቤታችን ሞትን በተመለከተ ደራሲው ተገርሞ ነው ሞትሰ ለመዋቲ ይደሉ፣ ሞት ለሚስማማው ማለት ኃጢአተኛ ለሆነ ሰው ሞት ይገባል። ሞታ ለማርያም ያጽብ ለኩሉ፣ የእመቤታችን ሞት ግን ሕይወትን ያስገኘች፣ ሕይወትን የወለደች፣ ሕይወትን ወልዳ አጥብታ ያሳደገች፣ ለዚህ ዓለም ሕይወትን የሰጠውን ክርስቶስን በማህፀኗ የተሸከመች የእሷ ሞት ግን ያስደንቃል ያለ ለዚህ ነው። ነገር ግን ምንም የሚያስደንቅ ቢሆንም ምንም ደራሲውን ያስገረመው ቢሆንም የእመቤታችን ሞት፣ እመቤታችን ግን የስጋን ሞት ሞታለች። ነፍስ ከስጋ የሚለየውን የስጋን ሞት ሞታለች። ያው ትንሣኤዋ በሶስተኛው ቀን የተረጋገጠ ቢሆንም ነገር ግን እንደ ማንኛውም የአዳምን ባህሪ እንደያዘ ሰው እመቤታችን ሳይቀር እንግዲህ ከእመቤታችን የሚበልጥ ከእመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን፣ እንግዲህ ቅዱሳን እንላለን ሌሎች፣ እሷ ከቅዱሳን ሁሉ የበለጠች ቅድስት፣ ከንጹሐን ሁሉ የተለየች ንጽሕት። ለምን ሌሎቹ ብዙሃኑ የሰው ልጅ አባቶቻችን እንደሚተረጉሙት ከገቢር ከነቢብ ቢነጻ ከሐልዮ አይነጻም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት የሆነችዋ እንኳን ይህንን የስጋ ርስት ከማናችንም ጋር ተካፍላለች። ለዚህ ነው ክቡር ዳዊት የተናገረው ቃል እውነት የሆነው ሰው ሆኖ ሞትን የማያይ ማን ነው ያለው። በዘመነ ፍዳ ወይም ዘመነ ኩነኔ ብለን በምንጠራው በ5500 ዘመን ሞት ፍርድ ነበር። ሞት ፍርድ ነበር። በሐዲስ ኪዳን ግን ጌታችን ከተወለደ ስለኛ ቤዛ ሆኖ ተሰቅሎ ሞቶ ከተነሳ በኋላ ግን ያ ፍርድ የነበረው ሞት ተለውጦ ለሰው ልጆች ሞት መንገድ ሆኗል። ወደ እግዚአብሔር የምንሄድበት መንገድ ሆኗል። ወደ ጥንተ ርስታችን የምንመለስበት መንገድ ሆኗል ሞት። አሁን ፍርድ አይደለም። ይህ ነፍስ ከስጋ በመለየት የምናልፈው ሂደት አሁን ፍርድ ሳይሆን መንገድ ነው። ለዚህ ነው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። በሌላ ቋንቋ እያለ ያለው መሞቱን ነው እየናፈቀ ያለው። የነፍሱን ከስጋው መለየት ነው እየናፈቀ ያለው። ይህን ናፍቆቱን የሚናገረው ምንድነው? ከክርስቶስ ጋር ለመኖር እናፍቃለሁ። ስለዚህ ሰዎች ነፍሳቸው ከስጋቸው ሲለይ በቤተ ክርስቲያን እንደ እንግዳ ነገር የማናደንቀው ለምንድን ነው? ሰዎች ወደ ርስታቸው፣ ሰዎች ወደ ቤታቸው፣ እንደውም በቅጣት ከመጣንበት ዓለም ዘላለማዊ ርስታችን ወደ ሆነችው ዓለም ስለሆነ የምንሸጋገረው ይህንን ነገር የማናደንቀው የነፍስን ከስጋ መለየት አብዝተን የማናደንቀው አብዝተን የማንገረምበት ለዚህ ነው። ይህ ለሁሉ የተሰጠ ነውና በሁሉ የማይቀር ነውና። ቀድሞ ሞት ይታሰብ የነበረው በቅጣትነቱ ነው። እንደ ቅጣት ነበር የሚታየው። እግዚአብሔርን ለሚወዱ ሰዎች ግን በዘመነ ሐዲስ ቅጣትነቱ ቀርቶ ሞት ሕይወት ሆኗል። የጻድቃን ሞታቸው ሕይወታቸው ነው ተብሎ በመጽሐፍ የተጻፈ ለዚህ ነው። ሞታቸው እረፍታቸው ነው። ሞታቸው ሕይወታቸው ነው። ሞታቸው ዋጋ ለመቀበል የሚሄዱበት ዕለት ነው። ስለዚህ በደስታ በናፍቆት ነው የሚጠብቁት። ቅዱስ ዮሐንስ አፈወርቅ ይህንን ሲያብራራ አንድ ሰው ሳምንቱን ሙሉ ወይም ደግሞ ወሩን ሙሉ ሲሰራ ከርሞ ደሞዝ የሚቀበልበትን ቀን በናፍቆት እንደሚጠብቅ ሁሉ ቅዱሳንም ሞታቸውን እንዲሁ ይናፍቁታል ይላል። ምክንያቱም ከዚህ ዓለም ድካም አርፈው ለድካማቸው ለአገልግሎታቸው ዋጋ የሚቀበሉበት ስለሆነ ያንን እንደ ጉዳት አያዩትም፣ እንደ ጉዳት አያዩትም። ስለ እመቤታችንም ሲነገር እንዲሁ ለዛቲ ድንግል ሰረቀ ላዕሌሃ ብዕለ ጸጋሁ ለአብ ወአግዓዛ እምእኩይ ውስተ ሰናይ እሞት ውስተ ሕይወት። ስለ እመቤታችን እንኳን ረፍቷ ስለ ረፍቷ ሲነገር የተነገረው ምንድነው? ከዚህ ከክፉ ዓለም ወይም ከክፉ ወደ መልካም ከሞት ወደ ሕይወት አሸጋገራት፣ ነፃ አወጣት ነው እንጂ የተባለው እንደ ጉዳት አልተነገረም። ስለዚህ ሞት ይህ ነፍስ ከስጋ የምትለይበት ሞት ወደ ጥንተ ርስታችን ወደ አባታችን ወደ እግዚአብሔር የምንመለስበት መንገድ እንጂ እንደ ቀድሞ በዘመነ ፍዳ በዘመነ ኩነኔ እንደነበረው የሚያስጨንቀን፣ የሚያሳስበን፣ የሚያስፈራን አይደለም። አሁን ያንን ፍርሃት ከላያችን ላይ አንስቶልናል። ያ ፍርሃት ከውስጣችን ተወግዷል። አሁን በሞት ፍርሃት የምንታሰርበት ዘመን ላይ አይደለንም ያለነው። ትንሣኤ እንዳለን በትንሣኤው አረጋግጦልናል። ሁለተኛውና ከባዱ ሞት ተብሎ የሚፈታው ሁለተኛውና አስጨናቂው ከባዱ ከእግዚአብሔር መለየት ነው። ሞትን ከእግዚአብሔር መለየት ብለው ተናግረውታል። ለምሳሌ እግዚአብሔር አዳምን ይችን ፍሬ በበላህ ቀን ሞትን ትሞታለህ ብሎታል። አዳም ፍሬዋን በበላ ቀን በዚያች ቅጽበት ሞተ ስጋን አላገኘው፣ ሞተ ስጋ አልደረሰበትም። ነገር ግን በዚያች ሰዓት ከእግዚአብሔር ተለይቷል፣ ከጸጋ ተራቁቷል፣ ልጅነቱን አጥቷል፣ ባህሪው ጎስቁሏል፣ ጠባዩ አድፏል። ይህ በመሆኑ አዳም በዚያች ቅጽበት ከእግዚአብሔር በመለየቱ ሞቷል። አሁን አባቶች ሞተ ስጋን ሞተ ሕሊና ቀድሞታል። ሞተ ስጋን ሞተ ሕሊና እንደቀደመው እንዲሁ ትንሣኤ ስጋንም ወይም የስጋና ነፍስ ተዋህዶ የሚሆነውን ትንሣኤ ዘጉባኤን ትንሣኤ ሕሊና ይቀድመዋል ወይም ትንሣኤ ሕሊና ሊቀድመው ይገባል ይሉናል መምህራን። ትንሣኤ ሕሊና ካልቀደመው ግን ትንሣኤ ዘጉባኤ ወይም የነፍስ ከስጋ ተዋህዶ መነሳት ዋጋ አይኖረውም። ለዚያ ሰው የሚጠቅም አይሆንም። ምክንያቱም የክብር ትንሣኤ አይሆንለትምና። ስለዚህ ሞተ ስጋን ሞተ ሕሊና ወይም ደግሞ አዳም በስጋ ከመሞቱ በፊት ከእግዚአብሔር በመለየቱ በመንፈሱ በሕሊናው ምውት ሆኗል። ያ እንደቀደመው ሁሉ ሰውም ትንሣኤ ስጋው ከመድረሱ በፊት ትንሣኤ ሕሊና የመንፈስ ትንሣኤ ሊኖረው ይገባል ይላሉ። ምክንያቱም ሞተ ሕሊናን ሞተ ነፍስ ይከተለዋል። ምንጊዜም ሞተ ስጋን ወይም የነፍስ ከስጋ መለየትን የግድ ሞተ ነፍስ አይከተለው። ሞተ ነፍስ የምንለው ርደተ ገሃነብን ነው፣ ከእግዚአብሔር መለየትን ነው። ሞተ ሕሊናን ያ ይከተለዋል። ሞተ ስጋ የስጋን ሞት ግን ይህ አይከተለውም። ስለዚህ በስጋ የሞቱት ሁሉ የግድ ሞተ ነፍስ ይከተላቸዋል ብለን አንናገርም። አባቶቻችን በትርጓሜ ሲናገሩ በሉቃስ 16 ላይ ያለውን የድሃውን የአልዓዛርንና የባለጸጋውን ሰው ታሪክ ሲተርኩ አልዓዛር ሞተ ይሉና መላእክት ወደ አብርሃም እቅፍ ወሰዱት ነው የሚለው። ምክንያቱም አልዓዛር የሞተው ማናቸውም ሰው የአዳምን ባህሪ የያዘ ሰው ሁሉ የሚሞተውን የነፍስ ከስጋ የመለየት ሂደት ስለሆነ መላእክት ወደ አብርሃም እቅፍ ወሰዱት ነው የሚለው። ከጭንቀት፣ ከሕመም፣ ከሐዘን፣ ከመከራ ወደ አብርሃም እቅፍ ነው የሄደው። ባለጸጋው ሰው ግን ሞተ ወተቀብረ ነው የሚለው። ባለጸጋው ሰው ሞተ ይልና ተቀበረ ይላል። ለምን እንዲህ አለ ቢሉ በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም አለበትና ሞተ ወተቀብረ አለ የሚሉት ለዚህ ነው። ስለዚህ ሞተ ሕሊና ከእግዚአብሔር መለየት ምንጊዜም ሞተ ነፍስን ያስከትላል ወይም ርደተ ገሃነብን ያስከትላል። ይሄኛው ግን ተፈጥሯዊው የሆነው ሞት ወይም የነፍስ ከስጋ መለየት ግን ይህንን ፍዳ ይህንን መከራ አያስከትልም። በሕሊና የሞቱ ሰዎች እንዳሉ በወንጌል በተለያየ ስፍራ ተገልጧል። ሰው በሕሊናው ምውት ይሆናል፣ በሕሊናው ይሞታል። ይህንን ጌታችን ሉቃስ 9 ቁጥር 60 ላይ ተከተለኝ ሲለው አንዱን ያ ተከተለኝ ያለው ሰው ጌታችንን እባክህ እናት አባቴን እንድቀብር ፍቀድልኝ አለው። የዛን ጊዜ ጌታ ሙታን ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ብሎ ነው መልስ የሰጠው። እነዛ ሰዎች በስጋ ሞተዋል ቢሉ በስጋ የሞቱትን ሙታነ ሕሊና የሆኑ ዘመዶቻቸው ይቅበሯቸው፣ ተዋቸው ብሎ ተናግሯል። ሰው በሕሊናው ምውት ሊሆን እንደሚችል ጌታችን በዚህ ቃሉ ነግሮናል። በራእይ ምዕራፍ 3 ላይም ስናነብ ለቤተ ክርስቲያኑ መልአክ እንዲህ የሚል መልእክት ይተላለፍላታል። ሕያው እንደመሆንህ ስም አለህ ሞተህማል ይለዋል። ሕያው እንደመሆኑ ስም አለው። በሰው መካከል ይንቀሳቀሳል፣ ተግባረ ዕለቱን ይፈጽማል። ነገር ግን ሕሊናው ከእግዚአብሔር ጋር ስላልነበረ፣ ከእግዚአብሔር የራቀ ስለነበረ፣ ከእግዚአብሔር ተለይቶ ስለነበረ፣ የእግዚአብሔር ጸጋ ርቆት ስለነበረ ሕያው እንደመሆንህ ስም አለህ ነገር ግን ሞተህማል ተብሏል። ቅዱስ ጳውሎስም ሴቶች በምን አይነት አኗኗር፣ በምን አይነት ቅድስና፣ በምን አይነት ንጽህና፣ በምን አይነት ምግባር ሊኖሩ እንደሚገባቸው ለጢሞቴዎስ ሲጽፍለት በአንደኛ ጢሞቴዎስ ምዕራፍ 5 ላይ ሴቶች በንጽህና፣ በቅድስና፣ በጸሎት፣ በጾም፣ ራስን በመግዛት ውጫዊ ወይም አፋዊ በሆነ ጌጥ ሳይሆን በቅድስና በማጌጥ ሊኖሩ ይገባቸዋል እያለ ካስተማረ በኋላ ከውሳጣዊው ውበት ይልቅ ለውጫዊ ውበታቸው የሚጨነቁትን፣ ራሳቸውን በቅድስና ከማስጌጥ ይልቅ በዓለም ባለ አሸንክታብ ራሳቸውን ለማስጌጥ የሚጨነቁትን፣ ከነፍሳቸው ውበት ይልቅ ለቆዳቸው፣ ለስጋቸው፣ ለሰውነታቸው ውበት የሚጨነቁትን፣ በምንዝር ጌጥ የተያዙትን እነዚህ አይነቶቹን ሲገልጣቸው ምን አለ? ቅምጥሊቱ ሴት ግን በሕይወቷ ሳለች የሞተች ናት አለ። ቅምጥሊቱ ገና በሕይወትም ሳለች የሞተች ናት። ሁልጊዜ የምታስበው ዕለት ዕለት የምታስበው ለስጋዋ ብቻ የሆነ ለስጋዋ ምቾት፣ ለስጋዋ ድሎት፣ ለስጋዋ ውበት አፋዊ ለሆነው ውጫዊ ለሆነው ነገር ብቻ የምትጨነቅ እግዚአብሔርን መፍራት፣ ሰውን ማክበር፣ ንጽህና፣ ቅድስና፣ ራስን መግዛት፣ አንደበትን መግዛት፣ በአጠቃላይ ውሳጣዊ የሆነ ውበት የሌላት ቅምጥል ሴት በሕይወቷ ሳለች ምውት ናት ብሎ ነው ቅዱስ ጳውሎስ የገለጠው። ስለዚህ ሰዎች ነፍሳቸው ከስጋቸው ሳይለይ ምውት ሊሆኑ ይችላሉ ማለት ነው። ይህ ነው ትልቁ ጉዳት ለሰው ልጅ ትልቁ ጉዳት ይህ ነው። ምክንያቱም ይህ ከእግዚአብሔር ይለየዋል። ይህ ዘላለማዊ ቅጣትን ያስከትልበታል። ይህ ሁለተኛው ሞት እንዲነግስበት ያደርገዋል። የስጋ ሞት ግን እነዚህን ሁሉ የግድ ያስከትላል ማለት አይደለም። ሞተ ሕሊና ወይም ከእግዚአብሔር መለየት በሁለት ምክንያት ይሆናል። አንደኛው በክህደት ነው። በክህደት ነው። ይህ ዓለም ሰራኢ መጋቢ የለውም ብሎ መካድ፣ እግዚአብሔር የለም ብለው የሚክዱ ዛሬ ብዙዎች የእውቀት ተጠቂዎች ትንሽ በማንበባቸው፣ ትንሽ በማወቃቸው፣ ትንሽ መርምረናል ብለው በማሰባቸው፣ እንደውም ትንቢተ ዳንኤል ላይ የተነገረ ነገር አለ። እውቀት ይበዛል፣ መርማሪ ይበዛል፣ መጽሐፉን ዝጋው ይላል መልአኩ ሲያዘው ዳንኤልን። ስለዚህ ከመመርመራቸው እናውቃለን ከማለታቸው ብዛት የተነሳ የእውቀት ተጠቂዎች ሆነው በእውቀታቸው በገዛ እውቀታቸው ተቀስፈው በገዛ እውቀታቸው ተሸንፈው እግዚአብሔር የለም እስከ ማለት ዘላለማዊውን እውቀት እውነተኛውን እውቀት የእውቀት ሁሉ መሰረት መገኛ የሆነውን እግዚአብሔርን እውቀትን እንዲያውቁ ወይም ደግሞ ሕሊናን የሰጣቸውን እግዚአብሔርን ጨምረው የካዱ በዓለማችን ብዙዎች አሉ፣ ብዙዎች አሉ። በየትኛውም ሁኔታ ውስጥ ቢሆን ግን እግዚአብሔርን በመካድ የእግዚአብሔርን ነገር በማቃለል የሚገኝ ክብር አይኖርም። ብዙዎች ግን አንዳንድ ጊዜ የእውቀታቸው ወይም ተፈላስፈናል፣ አውቀናል፣ መርምረናል ለማለት ራሳቸውን የሚለኩት በመጀመሪያ እግዚአብሔርን በመካዳቸው። ነገር ግን የእውቀት ጥግ እግዚአብሔርን መካድ አይደለም። የእውቀት ጥግ እንደውም የእውቀት ፍጻሜ እግዚአብሔርን ማወቅ ነው። ለዚህ ነው አባቶቻችን እውቀት ይሉሃል፣ እውቀት ከተባለ እውቀት ይሉሃል እግዚአብሔርን ማወቅ ነው የሚሉ ለዚህ ነው። እግዚአብሔርን ማወቅ ለብዙ ነገር መልስ ይሰጣልና፣ ለብዙ ነገር መደላድል ይሆናልና። ስለዚህ እግዚአብሔርን ከማወቅ የሚበልጥ እውቀት የለም። የኛ እውቀት አሁን ካለንባት 5 ደቂቃ በኋላ እንኳን የሚሆነውን ነገር የምናውቅ ሰዎች አይደለም። የኛ እውቀት ይሄን ያህል ውስን ነው። ስለዚህ በእውቀታችን የተነሳ እግዚአብሔርን ክደን እግዚአብሔር የለም የምንል ብዙ ሰዎች አለን። ይህ ሞተ ሕሊና ይባላል። ከእግዚአብሔር የተለየ ሕሊና፣ የደረቀ ሕሊና፣ ከእግዚአብሔር የራቀ ሕሊና ብለን እንጠራዋለን። ከዛም በተጨማሪ ይህ ዓለም ሰራይ መጋቢ የለውም ብቻ ሳይሆን እግዚአብሔር አንድያ ልጁን ልኮ ለዚህ ዓለም ያደረገውን ነገር የካዱ ብዙዎች አሉ። አረማውያን፣ መናፍቃን እግዚአብሔር አንድያ ልጁን ልኮ ለዚህ ዓለም ያደረገውን ውለታ የዘነጉ፣ አንድ ልጁ ኢየሱስ ክርስቶስ ለዚህ ዓለም ሕይወቱን ሰጥቶ ራሱን አሳልፎ ሰጥቶ የዋለልንን ውለታ ያደረገልንን የቸርነቱን ስራ የካዱ ሰዎች አሉ። እነዚህም በሞተ ሕሊና ውስጥ ያሉ ከእግዚአብሔር የተለዩ ሕያው እንደመሆናቸው የሚንቀሳቀሱ ነፍሳቸው ከስጋቸው ያልተለየች ነገር ግን ምውት የሚባሉ ናቸው። ሁለተኛው ኃጢአት ነው። ኃጢአት ደግሞ በጌታ እግዚአብሔር ሕግ ላይ በጌታ እግዚአብሔር ትእዛዝ ላይ ማመጽ ነው። አዳም እግዚአብሔር በሰጠው ትእዛዝ ላይ ሲያምጽ በዚያው ቅጽበት ሞቷል። አትብላ የተባለውን ሲበላ የሞት ሞት አግኝቶታል። ስለዚህ ሰው ኃጢአት ሲሰራ አታድርግ የተባለውን ሲያድርግ፣ አድርግ የተባለውን ደግሞ ሲዘነጋ ያ ሰው በነፍሱ ምውት ይሆናል ወይም በሕሊናው ምውት ይሆናል። የእግዚአብሔር ጸጋ ይለየዋል። እግዚአብሔር ይርቀዋል። ስለዚህ ከእግዚአብሔር ሲለይ በነፍሱ ሞተ እንላለን። ስለዚህ ሁለት አይነት ሞት እንዳለ ሁሉ ሁለት አይነት ሞት እንዳለ አንደኛው ነፍስ ከስጋ መለየት፣ ሁለተኛው የህሊና ሞት ወይም ከእግዚአብሔር በመለየት የሚደርስብን ሞት እንዳለ ሁሉ ትንሣኤም እንዲሁ ሁለት አይነት ነው። ትንሣኤም ሁለት አይነት ነው። አንደኛው ትንሣኤ ትንሣኤ ዘጉባኤ የምንለው ነው። ትንሣኤ ዘጉባኤ የሞተ የፈረሰ የበሰበሰው ሁሉ እግዚአብሔር በወሰናት ዕለት በፍጡር ሕሊና በማትታወቅ ለማንም ለማን ለፍጡር ባልተገለጠች እግዚአብሔር በወሰናት ዕለት የምትሆን ናት ይቺ ትንሣኤ ዘጉባኤ። ትንሣኤ ዘጉባኤም የተባለው ሁሉ ጻድቁም ኃጥኡም የሚነሳባትና በእግዚአብሔር ፊት ለፍርድ የሚቆምባት ዕለት ስለሆነች ነው። እነ ቅዱስ አትናቴዎስ ሌሎችም ሊቃውንት እንደ ጽፍቀተ ሮማን ተጨናንቆ ይቆማል ነው የሚሉት። አውሬ የበላው ቢሆን፣ እሳት ያቃጠለው ቢሆን፣ ፈርሶ በስብሶ አፈር የሆነ የተበተነ ትቢያ ብታኝ የሆነ ብናኝ የሆነ ሁሉ በእግዚአብሔር ትእዛዝ በሊቀ መልአኩ መለከት ሁሉ ከተበተነበት ተሰብስቦ ድጋሚ ነፍስ ከስጋ ተዋህዳ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ዙፋን ፊት ሁሉ ይሰበሰባል። እርሱም ጌታችንም በግርማ መለኮት በክበበ ትስብእት ተገልጦ ለሁሉ እንደ ስራው ይሰጠዋል። እንደተናገረ በማቴዎስ 25 ላይ በጎቹን ከፍየሎቹ ይለያል። በጎቹን የአባቴ ቡሩካን ወደ እኔ ኑ ይላል። ፍየሎቹን ደግሞ ከኔ ወግዱ ይላቸዋል። አላውቃችሁም ይላቸዋል። ፈጥሮ እንደ ካዱት ፈጥሮ ይክዳቸዋል። እነሱ እንደ ካዱት ክህደታቸው ምን ያህል እንደሚጎዳቸው እንደሚያውቁ የፈጠራቸው እርሱ አላውቃችሁም ይላቸዋል። ይህ ትንሣኤ ዘጉባኤ ነው። ሁሉ እንደ ስራው የሚቀበልበት፣ ሁሉ እንደ ስራው የሚያገኝበት። በዚያን ሰዓት ጸሎት የለም፣ ምህላ የለም፣ ቁርባን የለም፣ ጾም ጸሎት የለም፣ ምንም ነገር የለም። በዛን ሰዓት ፍርድ ብቻ ነው ያለው። ምህረት ይከለከላል። አባቶቻችን ሊቃውንት አልቦ ምሕረት በጊዜ ፍትሕ ይላሉ። በፍርድ ሰዓት ፍትሕ የለም። ማን ነው? በፍርድ ሰዓት ምህረት የሚባል የለም። የዛን ጊዜ ፍርዱን መስማት። ይህ ትንሣኤ ዘጉባኤ ነው። ይህ የኋለኛው ትንሣኤ ነው። ታዲያ የፊተኛው ትንሣኤ ያለው ዮሐንስ የትኛው ነው? ከፊተኛው ትንሣኤ እድል ያለው ብፁዕ ነው ቅዱስ ነው የተባለው የፊተኛው ትንሣኤ የቱ ነው ታልን? ትንሣኤ ሕሊና ነው። ትንሣኤ ሕሊና በሁለት መንገድ ይሆናል። ሰው ከክህደት ወደ ሃይማኖት ሲመለስ ትንሣኤ ሕሊናን ያገኛል። ከክህደት ወደ ሃይማኖት፣ ከክህደት ወደ አሚን ሲመለስ ትንሣኤ ሕሊናን ያገኛል። ይኸውም እግዚአብሔር የዚህ ዓለም ሰራኢ መጋቢ እንደሆነ ማመን፣ በባህሪው ልዩ ቢሆንም ከፍጥረቱ ግን በመግቦቱ የማይለይ፣ ፍጥረቱን የሚጠብቅ፣ ፍጥረቱን የሚረዳ፣ ፍጥረቱን የሚታደግ አምላክ መሆኑን ማመን የመጀመሪያው ደረጃ ነው። ይሄ የትንሣኤ ሕሊና መነሻ ነው። ሰው ክዶ የነበረ ሲያምን፣ ተጠራጥሮ የነበረ ሲያምን፣ እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ ለሰው ልጅ ያደረገውን ድህነት አምኖ ሲቀበል ፊቱን ወደ እግዚአብሔር መለሰ፣ ትንሣኤ ሕሊናን አገኘ ብለን እንናገራለን። ስለዚህ ይህ አንዱ የትንሣኤ ሕሊና መንገድ ነው። ሁለተኛው ከዚሁ ተጨምሮ የሚነገረው ሰው ከኃጢአት በንስሐ ወደ ጽድቅ ሲመለስ፣ ሃይማኖት ያለ ምግባር ምውት ስለሆነ ምግባር የሌለው ሃይማኖት፣ ሃይማኖት የሌለውም ምግባር በእግዚአብሔር ፊት ተቀባይነት የለውም። ስለዚህ አንድ ሰው ሃይማኖት ቢኖረውም ሃይማኖቱን የሚገልጥበት ምግባር ሊታይበት ይገባል። ሃይማኖቱ ክርስትና ሆኖ ስራው የአረማዊ ከሆነ ግን ይህ ሰው ክርስቲያን ነው ለማለት አንችልም። አዎ፣ በቅርጽ ክርስቲያን ሊሆን ይችላል፣ በይዘት ግን ክርስቲያን አይደለም።
ስለዚህ አንድ ሰው በመጀመሪያ ትንሣኤ ሕሊና ለማግኘት በሃይማኖት መጽናት ይገባዋል። ከክህደቱ መመለስ ይገባዋል። ሁለተኛ ሃይማኖቱ የሚያዘውን በክርስትና ውስጥ የተቀመጡትን ትእዛዛት መፈጸም ግድ ይለዋል። ከኃጢአት ተለይቶ ወደ ጽድቅ መምጣት ይገባዋል። በነገራችን ላይ ኃጢአት አለመስራት ብቻውን በቂ አይደለም በእግዚአብሔር ፊት። ኃጢአት አለመስራት አንድ ነገር ነው። ጽድቅን መስራት ደግሞ ተገቢ ነው። ለዚህ ነው ዮሐንስ መጥምቅ ሲመክራቸው በዛን ጊዜ የነበሩት ፈሪሳውያን ለንስሐ የሚገባ ፍሬ አድርጉ ይላቸዋል። ፍሬ አፍሩ። ይህ ምንድን ነው? አንድ ሰው የሚሰርቅ ከሆነ ስርቆቱን መተው አንድ ደረጃ ነው። ስርቆቱን መተው አንድ ደረጃ ነው። ከኃጢአት መመለስ ይባላል ስርቆቱን መተው። ነገር ግን ስርቆቱን መተው ብቻውን በቂ አይሆንም። ስርቆቱን ከተወ በኋላ ምን መሆን አለበት? ያ ሰራቂ የነበረው ሰው ሰርቶ ከሚያገኘው ከላቡ ፍሬ የሚያካፍል መሆን አለበት ለሌሎች። ይህ ሲሆን ተገሃስ እምኩይ፣ ከክፉ ራቅ፣ ወግበር ሰናይ፣ መልካም አድርግ የሚለውን ፈጸመ። ስለዚህ ሁለቱ መኖር አለበት። ከኃጢአት መመለስ የመጀመሪያ ደረጃው፣ ሁለተኛው ጽድቅን መስራት። ተገሃስ እምኩይ ከኃጢአት መመለስ ነው። ወግበር ሰናይ ጽድቅን ማድረግ ነው። ይህ ሲሆን አንድ ሰው ትንሣኤ ሕሊና አገኘ ይባላል። በትንሣኤ ዘጉባኤ የክብር ትንሣኤ የምናገኘው የሕሊና ትንሣኤ ሲቀድመው ነው። ይህም የሕሊና ትንሣኤ በሃይማኖት መጽናት፣ ይህ የሕሊና ትንሣኤ ከኃጢአት ርቆ ጽድቅ መስራት ነው። ይህ ካልሆነ በትንሣኤ ዘጉባኤ የክብር ትንሣኤ ነው። ታዲያ ምንድን ነው? በትንሣኤ ዘጉባኤ በመልአኩ መለከት በምድር ትቢያ ውስጥ የተዘራው ሁሉ እንደሚነሳ አሁን ትንሣኤ ሕሊና እንድናገኝ በየዕለቱ በቤተ ክርስቲያን የምትሰማ መለከት ብትኖር ወንጌል ናት። ወንጌል ሙታነ ሕሊናን የምትቀሰቅስ መለከት ናት። አዎ፣ ከኃጢአታችሁ ተመለሱ፣ ንስሐ ግቡ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ እመኑ እያለች ወንጌል ስትናገር ይህ ማለት ሙታነ ሕሊናን ለትንሣኤ ሕሊና የምትቀሰቅስ መለከት ናት ማለት ነው። ያንን ሰምቶ በፈቃዱ ወደ እግዚአብሔር መዞር፣ በፈቃዱ ወደ እግዚአብሔር መመለስ። ትንሣኤ ዘጉባኤ ከኛ ቁጥጥር ውጭ የሆነ ነው። ትንሣኤ ዘጉባኤ በእግዚአብሔር ትእዛዝ የሚሆን ነው። ትንሣኤ ሕሊና ግን በእኛ ፈቃድ በእኛ ተነሳሽነት የሚፈጸም ነው። ስለዚህ ትንሣኤ ሕሊና ምንጊዜም ትንሣኤ ዘጉባኤን ይቀድመዋል። ትንሣኤ ሕሊና ያለው ሰው መልካም ትንሣኤን በኋላ የክብር ትንሣኤን ያገኛል ማለት ነው። በነገራችን ላይ ለየትኛውም የክብር ትንሣኤ የሕሊና ትንሣኤ ይቀድመዋል። እንደ ግለሰብም ቢሆን ምዕመናን ልናስተውል የሚገባው እንደ ግለሰብም ይሁን እንደ ቤተሰብም ይሁን እንደ ማህበረሰብም ይሁን እንደ ሀገርም ይሁን የክብር ትንሣኤ እንዲኖረን አስቀድመን የህሊና ትንሣኤ ልንነሳ ያስፈልጋል። ብዙዎቻችን የህሊና ትንሣኤ ስለሌለን ነው እንደ ግለሰብም ኑሯችን በሐዘን የተሞላ፣ በተስፋ መቁረጥ የተሞላ፣ በብስጭት የተሞላ፣ ራስን በመጥላት የተሞላ፣ ራስን ለማጥፋት በመናፈቅ የተሞላ፣ አዎ ግራ በመጋባት የተሞላ የሆነው ህሊናችን ስለሞተ ነው። ህሊናችን ግን ትንሣኤን አግኝቶ በሃይማኖት በመልካም ስራ ወደ እግዚአብሔር ፊታችን ብንመልስ እግዚአብሔር ወደሚቀርቡት ይቀርባል። እግዚአብሔር ፊቱን ይመልሳል ወደኛ። ፊቱን ሲመልስ ትንሣኤ ህሊናችን ሌላ የክብር ትንሣኤ እንዲኖረን ያደርጋል። ኑሯችን በክብር ይሆናል። ኑሯችን በደስታ ይሆናል። ኑሯችን ሞገስ ይኖረዋል። የምንሰራው ስራ ሁሉ ይባረክልናል። ምክንያቱም የምናደርገው ነገር ሁሉ ከእግዚአብሔር ጋር ስለሆነ ከእግዚአብሔር ጋር የሆነ ነገር ሁሉ ይባረካል። እንደ ቤተሰብ ብዙ የሞተ ትዳር፣ ብዙ የሞተ ቤተሰብ አለ። ፍቅር የሌለው፣ ሰላም የሌለው፣ ስምምነት የሌለው፣ አዎ በወረቀት ላይ ብቻ ያለ ትዳር ወይም ደግሞ በህብረተሰቡ ዘንድ ባለ እውቅና፣ በህብረተሰቡ በተሰጠው እውቅና ብቻ ያለ ትዳር አለ። እንዲህ አይነቱ የሞተ ትዳር፣ ትዳር ፍቅር ከተለየው፣ ትዳር መተሳሰብ ከተለየው፣ ትዳር አንድነት ከተለየው የሞተ ነው። ስለዚህ ያ ደግሞ የሚሆነው መጀመሪያ ሁለቱም ባልም ሚስትም የህሊና ትንሣኤ ሲኖራቸው ነው። ከጥላቻ ሲወጡ፣ ከራስ ወዳድነት ሲወጡ፣ ከስግብግብነት ሲወጡ፣ ከእልኸኝነት ሲወጡ፣ ቀጥ ብለው ቆም ብለው ማሰብ ሲጀምሩ፣ እምሰራው ስራ ምንድን ነው? በምወደው ሰው ላይ ይህን ያህል ከጨከንኩ በምጠላው ላይ ምን ልሆን ነው ብለው ማሰብ ሲችሉ፣ ምዕመናን ይህንን ማስተዋል ይገባናል። ብዙ ጊዜ የምንጎዳው፣ ብዙ ጊዜ የምናሳዝነው፣ ብዙ ጊዜ የምንሰብረው የሚወዱንን ልቦች ነው። በሚወዱን ልቦች ላይ ይህን ያህል ከጨከንን እንደው ጥላቻ ባሳዩን ልቦች ላይ ምን ያህል ልንሆን ነው? ስለዚህ እንደዛ ብሎ ቆም ብሎ አስቦ ትዳርን መመርመር ሲጀመር መጀመሪያ አጥፍቻለሁ አላበጀሁም ብሎ ሲያስብ የህሊና ትንሣኤን ማግኘት ሲጀምር ያ ትዳር ትንሣኤ ማግኘት ይጀምራል። የክብር ትዳር፣ የደስታ ትዳር፣ መልካም ልጆች የሚወጡበት ትዳር፣ ለማህበረሰቡ ምሳሌ የሚሆን ትዳር ይሆናል። እንደ ማህበረሰብ እርስ በርስ አለመከባበራችን፣ ራስ ወዳድነታችን፣ በአንዱ ድካም ላይ ሌሎቻችን ለመበልጸግ የምናደርገው ጥረት፣ የድሆችን ላብ መግፈፋችን፣ ማጭበርበራችን፣ ይሄ ሁሉ ህሊናው የሞተ ህብረተሰብ መለያ ነው። እርስ በርሱ የማይከባበር፣ እርስ በርሱ የማይተዛዘን፣ በሁሉ ነገር እርስ በርሱ የማይተዛዘን፣ አዎ፣ በንግዱ ቢሆን በተሰማራንበት ነገር ሁሉ እርስ በርስ የማንተዛዘን፣ እርስ በርስ የማንተሳሰብ፣ ለኢትዮጵያውያን ለራሳችን ከራሳችን ያለፈ ሊያስብልን የሚችል ማንም አይመጣም። ስለዚህ እኔ ለወገኔ ማሰብ ስጀምር የማደርገው እኮ በጎ አይደለም ብዬ ማሰብ ስጀምር ትንሣኤ ህሊና ማግኘት እጀምራለሁ። ወገኔን ማክበር ስጀምር፣ ወገኔን መውደድ ስጀምር የዛን ጊዜ ትንሣኤ ህሊና ማግኘት እጀምራለሁ። መለያየት የህሊና ሞት ነው። አንድነት ትንሣኤ ህሊና ነው። ጥላቻ የህሊና ሞት ነው። ፍቅር ትንሣኤ ህሊና ነው። አዎ፣ ስግብግብነት፣ ራስ ወዳድነት በህሊና መሞት ነው። ለሌላው መስዋዕት መሆን ደግሞ ትንሣኤ ህሊና ነው። ይህ ሲሆን ማህበረሰባችን የክብር ትንሣኤ ይኖረዋል። በሌሎች አህጉራት በተበተኑ በሌሎች ነገዶች፣ በሌሎች ወገኖች፣ በሌላ ቋንቋ በሚናገሩ ህዝቦች መሃል ኢትዮጵያውያን በክብር የሚታወቁ ይሆናሉ። አሁን በክብር እንዳንታወቅ ችግር የሆነው ራሳችን እንደ ማህበረሰብ ዘቅጠን መገኘታችን፣ አዎ ህሊናችን ምውት መሆኑ፣ ራሳችንን ከፍ አድርገን ለማየት መብቃት አለማቻላችን እንደ ሀገርም የሆነው የሚታየው። አዎ ሀገር ትንሣኤ እንዲኖራት፣ የኢኮኖሚ ትንሣኤ እንዲኖራት፣ በሌሎችም ዘርፎች ሀገር ትንሣኤ እንዲኖራት መጀመሪያ የህሊና ትንሣኤ፣ የመሪዎች የህሊና ትንሣኤ፣ ህዝብን የሚያስተዳድሩ ሰዎች የህሊና ትንሣኤ፣ በመንፈሳዊም ሆነ በስጋዊው የህዝብ መሪዎች የሆኑ ህዝብ የሚያያቸው፣ ህዝብ የሚመለከታቸው፣ ቢናገሩ ህዝብ የሚሰማቸው ሰዎች የህሊና ትንሣኤ ሊኖራቸው ይገባል። እነሱ የህሊና ትንሣኤ የህሊና ልዕልና ካላቸው ሀገርን ከፍ ማድረግ ይችላሉ። ህዝብን ከፍ ማድረግ ይችላሉ። ይዘውት ወደ ከፍታው መውጣት ይችላሉ። ወደ ክብር ማማ ይዘውት መውጣት ይችላሉ። የህሊና ትንሣኤ በሌለበት ግን ይህንን ሁሉ ማድረግ አይቻልም። ስለዚህ ለሁሉ ነገር ቁልፍ የክብር ትንሣኤን ለማግኘት ቁልፉ የህሊና ትንሣኤ ነው። ብዙዎቻችን ግን ዛሬ የክብር ትንሣኤን የምንናፍቀው የሞተ ህሊና ይዘን ነው። በሞተ ህሊና ደግሞ የክብር ትንሣኤን ማግኘት አይቻልም። ስለዚህ ትንሣኤ ህሊና ሲኖረን የዚያን ጊዜ በየትኛውም ይሁን የክብር ትንሣኤ ይኖረናል። በኋለኛውም ጊዜ እግዚአብሔር በወሰናት ዕለት በሚሆነው ትንሣኤ ዘጉባኤ ስንነሳ የክብር ትንሣኤን እንነሳለን። ኋለኛው ሞት ወይም ሁለተኛው ሞት ተብሎ የተነገረው ርደተ ገሃነምም በእኛ ላይ አይሰለጥንብንም። ቤተ ክርስቲያን ለዚህ ነው ሙታነ ህሊናን የምታነቃ፣ ትንሣኤ ህሊናን የምታበስር ወንጌል ሁልጊዜ የምትነገር ለዚህ ነው። ምክንያቱም ወንጌል ሙታነ ህሊናን የምትቀሰቅስ መለከት ናትና ሁላችንም ያንን ሰምተን ትንሣኤ ህሊና ሊኖረን ፊተኛው ትንሣኤ ያለው ብፁዕና ቅዱስ ነው። ያን እድል የተጠቀመበት ብፁዕና ቅዱስ ነው ተብሏልና ያንን ትንሣኤ አግኝተን በኋለኛው ትንሣኤ የክብር ትንሣኤ እንድናገኝ የእግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።